ሁሉም ሰው ስኬታማ ለመሆን እንደሚፈልግ ግልጽ ነው። ሆኖም ግን አንዳንዶች እንዲሳካላቸው፣ ሌሎች ደግሞ እንዲወድቅ የሚያደርገው ምንድን ነው? በመጀመሪያ ደረጃ ስኬትን የሚወስነው ምንድን ነው? የተወሰኑ ሰዎች የገንዘብ ስኬት እንዳገኙ ሊገነዘቡ ይችላሉ። በሌሎች ህይወት ዘርፎቻቸው ለምሳሌ በግንኙነታቸውና የግል ህይወታቸው ላይ ደግሞ ባዶ እንደሆኑ ሊሰማቸው ይችላል። ስኬት ከ1920 በፊት እንደ ታማኝነት፣ ትህትና፣ ድፍረት ባሉ ባህሪያት የተመሰረተ ነበር። በአሁን ጊዜ ግን በሰዎች እይታ፣ አመለካከት፣ ስብዕናና ስነ ምግባር ላይ የተመሰረተ ሆኗል። እውነተኛ ስኬትን ለማግኘትና እውነተኛ ለውጥን ለማየት አቋራጭ የሚባል መንገድ የለም። ይልቁንስ መሰረታዊ የሆነ ሁኔታዎችን መፍታትና የፓራዳይም ለውጥ ለማድረግ መፍቀድ ነው። እናም ራሳችሁን በመሰረታዊነት መለወጥና እነዚህንም ሰባቱን በጣም ውጤታማ የሆኑ ሰዎች ልምዶችን መከተል ያስፈልጋል ይላል መጽሐፉ። ዛሬ የምናየው መጽሐፍ The Seven Habits of Highly Effective People የተሰኘው የስቴቨን ኮቪ መጽሐፍ ነው። እነዚህም ሰባቱ ውጤታማ ሰዎች ልማዶች ወደ ውስጥ በመመልከትና ከውስጥ ወደ ውጭ መኖርን በመጀመር የሚመጡ ናቸው ይላል። በአሁን ጊዜ እንደ ማህበረሰብ ደስታንና ፍጹምነትን ለማሳየትና ህይወታችንን በማህበራዊ ሚዲያ ላይ ለመፍጠር እንሞክራለን እና ማህበራዊ ሚዲያ ላይ ብዙ ጊዜ ራሳችንን በውስጣችን እየታገልን ነገር ግን ውጫዊ ገጻችንን እየቀየርን ቀባብተን ስናቀርብ እናገኘዋለን። ጸሐፊውም አንባቢዎቹን በመጽሐፉ ውስጥ ሲጠይቅ በህይወት ውስጥ የበለጠ ዋጋ ስለምትሰጡት ነገር አስቡ። እናም በምናባችሁ ስታስቡ አሁን ያላችሁ ነገር ሁሉ ቢወሰድባችሁ በጣም የምትሳሱለት ነገር ምንድን ነው ብሎ ይጠይቃል። የማህበራዊ ሚዲያ ተከታዮቻችሁ በእነዚህ ዝርዝር ውስጥ ይገኙ ይሆን? ምናልባት ላይሆን ይችላል። ታዲያ እነዚህን በጣም የምትሳሱላቸውን እሴቶች በመለየት እንዴት ህይወታችሁን ማሻሻል ትችላላችሁ የሚለውን ሲመልስ ይህም ራሳችሁን ከውስጥ ወደ ውጪ በመኖር ነው ይላል። ህይወታችሁን ከመቀየራችሁ በፊት በራሳችሁ ውስጥ በጥልቀት በመቆፈርና መሰረታዊ ልማዳችሁንና የእምነት ስርዓቶቻችሁን ለይታችሁ እሱ ላይ መስራት አለባችሁ። እነዚህ መርሆች የባህሪ ማዕከል ናቸው ይላል። ወደ ግቦቻችሁም እንዲመራችሁ እንደ ኮምፓስ ነው የሚያገለግሉት። መርሆች የተፈጥሮ ህግ ናቸውና ሁሉም ሰው የዘራውን ነው የሚያጭደው ይላል። ስለዚህ እናንተም ዋና መርሆቻችሁን ማሰብና የባህሪ መመሪያችሁም ከተፈጥሮ ጋር እየሰራ መሆኑን ወይም ከእሱ ጋር እየተቃረነ መሆኑን ማየትና መወሰን አስፈላጊ ነው ይላል። ልክ መንገዳችንን ለመምራት የከተማ ካርታ እንደምንከተል ሁሉ በህይወታችን ውስጥም እኛን ለመመራት ፓራዳይማችንን እንከተላለን ይላል። ፓራዳይም ማለት በዙሪያችን ያለውን ዓለም የምንመለከትበት ተጨባጭ መሰረት ማለት ነው። ስለ ዓለም ያለን መረዳት ሁሉ እኛ ባለን ፓራዳይም ውስጥ የተቋቋመ ነው ይላል። ስለ ፓራዳይም ምሳሌ ሲሰጥ አሉታዊ አመለካከት ያለው ሰው ዝናባማ ቀንን እንደ ጭጋግና ቀኑንም እንደ ችግር ይቆጥረዋል። ነገር ግን ቀና አመለካከት ያለው ሰው ደግሞ ያንን የዝናባማ ቀን የእድገት እድል አድርጎ ይመለከተዋልና ተፈጥሮም የሚያስፈልገውን ስንቅ እየሰጠው እንደሆነም ያስባል። ዘላቂ ለውጦችን ለማድረግ ስንፈልግ የእኛን ፓራዳይም መቀየር በጣም አስፈላጊ ነው ይላል። አንዴ ፓራዳይማችንን ከቀየርን በኋላ ባህሪያችን፣ ልማዳችንና አመለካከታችንን መለወጥ እንችላለን። እናም ግቦቻችሁ ላይ እንዳትደርሱ የሚከለክሏችሁ ባህሪያት የትኞቹ እንደሆኑ ለማወቅ ፓራዳይማችሁን ማወቅና መከታተል አስፈላጊ ነው። ጸሐፊውም ራሱ የፓራዳይም ለውጥ እንዴት እንዳመጣ ሲያስረዳ አንድ ቀን ጠዋት በኒውዮርክ ከተማ ባቡር ላይ በጣም ሰላማዊ በሆነ ጉዞ ላይ ተሳፍሮ ሳለ ተሳፋሪዎች ሁሉ በጸጥታ የሚያነቡበትና የማያነቡትም ደግሞ ተፈጥሮን እይታ በመስኮት በማየት በሚጓዙበት ወቅት ነበር። ድንገትም አንድ ሰው በጣም እረፍት ከሌላቸው ልጆቹ ጋር በባቡር ተሳፈረና ወዲያውኑ ልጆቹ ያንን የተረጋጋ ባቡር አወኩት። በዚህም በጣም የተበሳጨው ስቴፈን ልጆቹን እንዲቆጣጠርና እንዲያሳርፍ አባትየውን ይጠይቀዋል። አባትየውም በጣም በደከመና በመናደድ ልጆቹ እናታቸው ከአንድ ሰዓት በፊት ከዚህ ዓለም በሞት እንደተለየቻቸውና ሁሉም በድንጋጤ ውስጥ ናቸው፣ ለዛ ነው እንደዚህ የሚሆኑት ብሎ ይመልስለታል። የስቴፈንን ፓራዳይም ወዲያውኑ ተቀየረና ከብስጭት ወደ ርህራሄና ወደ እርዳታ ፍላጎት ተለወጠ። እና በዚህ ላይ ስቴፈን የሚያነሳው የፓራዳይም ለውጥ ስለ አንድ ነገር ያለንን አመለካከት ሊለውጥ ይችላል ይላል። ሆኖም ግን ሁሉም ለውጦች ልክ ባቡር ላይ እንዳጋጠመው ወዲያውኑ ላይሆን ይችላል። እያንዳንዳቸው በህይወታችሁ ላይ ግን ኃይለኛ ለውጥ ሊያደርጉ ይችላሉ ይላል። ስለዚህ አንዴ በህይወታችሁ ውስጥ ያሉ ትልልቅ ችግሮችን ለይታችሁ ካወቃችሁ በኋላ ችግሮቻችሁን ከተለያየ አቅጣጫ ማየትና ድክመቶቻችሁንም ማግኘት ትችላላችሁ። ከውስጥ ወደ ውጭ በመስራትምና ልምዶቹን በመቀየር ህይወታችሁን ማሻሻል ትችላላችሁ ይላል። ከዛም ስቴቨን ኮቪ የስኬታማ ሰዎች ልማዶች የሚላቸውን ሰባት ልማዶችን በመጽሐፉ ይዘረዝራል። የመጀመሪያው ልማድ be proactive የሚለው ነው። ይህም ማለት ቀድሞ መንቃት ማለት ነው። ህይወታችሁን ልክ እንደ ባዶ ገጽ የሆነ ወረቀት አድርጋችሁ አስቡት ይላል። እናም የራሳችሁን ህይወት ታሪክ ራሳችሁ ለመጻፍ እድሉን ብታገኙ ታሪካችሁ ምን እንዲመስል ትፈልጋላችሁ? ህይወታችሁ ዛሬ የሚያበቃ ቢሆን መጽሐፉ ምን ሊይዝ ይችላል የሚለውን ሀሳብ አስቡ ይላል መጽሐፉ። የአካባቢያችሁ ሰለባ ስለሆናችሁ ምንም ያላደረገ ሰው ታሪክ እንዲይዝ ነው የምትፈልጉት ወይስ መጽሐፉ አካባቢው ምንም ይሁን ምን የተቻለውን እርምጃ የወሰደ ሰው ታሪክ እንዲይዝ ነው የምትፈልጉት ይላል። ይህም ወደ መጀመሪያው መርህ ይወስደናል። ይህም ማለት the principle of ownership የሚለው ነው። ይህም ማለት ለነገሮች ባለቤትነትን መውሰድ ማለት ነው። ህይወታችንን መቆጣጠር እንችላለን። ለህይወታችን ሁኔታዎች ሌሎች ሰዎችን ተወቃሽ ማድረግ በጣም ቀላል ነው፣ ነገር ግን እሱ ከንቱ ነው ይላል። የኔ ጥፋት አይደለም፣ በሆነ ነገር ላይ ምንም ቁጥጥር አልነበረኝም የምንላቸው የተለመዱ አባባሎች ብዙ ጊዜ ራሳችንን አጣብቂኝ ውስጥ ስንገባ የምንጠቀማቸው ናቸው። ነገር ግን ህይወታችንን በባለቤትነት መያዝ ስንጀምር አዲስ መርህን እንከተላለን እና የራሳችንን ዓለምም መለወጥ እንጀምራለን ይላል። የባለቤትነትን መውሰድ መርህ ማለት የራሳችንን ስህተት መቀበል ነው። እንዲሁም ደግሞ በህይወታችን ውስጥ ያሉ ስኬቶችንም በባለቤትነት መቀበል ማለት ነው። ይህም የ paradigm ለውጥ የመጀመሪያው ልማድ ነው። እሱም be proactive ማለትም ቀድመህ ንቃ የሚለው ነው። ብዙ ጊዜ proactive የሆኑ ሰዎች እርምጃ ይወስዳሉ፣ በህይወታቸው ውስጥም ኃላፊነትን ይወስዳሉ እና ባለቤትነትንም ይይዛሉ ይላል። ለምሳሌ proactive ሰዎች ጤናማ የአኗኗር ዘይቤን ለመከተል ተመርምረው በሽታ እስኪገኝባቸው ድረስ አይጠብቁም። እንዲሁም ከአለቃቸው መመሪያ እስኪሰጣቸውም አይጠብቁም። ይልቁንስ ችግሮችን ለይተው መፍትሄ ቀድመው ይሰጣሉ እንጂ። በህይወታቸው ውስጥም ያሉትን ሰዎች በንቃት ያዳምጣሉ። እናም ውጤታማ ግንኙነትን ለመጀመር አለመግባባት እስኪመጣ ድረስም አይጠብቁም። በ proactive ሰዎችና በ reactive ሰዎች መካከል ያለውን ልዩነት ለመረዳት የጭንቀት ክበብን አስቡ ይላል። ይህ ማለት የጭንቀት ክበብ ማለት እናንተ የሚያስጨንቃችሁ ነገሮች ሁሉን ይወክላል። ለምሳሌ የቤት ኪራይ ለመክፈል ወይም የመላ የአገሪቱ ችግር ወይም ስለ ጉዞ የምትጨነቁት ሊሆን ይችላል። በዚህ የጭንቀት ክበብ ውስጥ ያለ ደግሞ ሌላ የተጽዕኖ ክበብ አለ። ይህ ደግሞ እናንተ ለዛ ነገር መፍትሄ መስጠት የምትችሉት ነገር ማለት ነው። እናም proactive ሰዎች ብዙ ጊዜ በተጽዕኖ ክበብ ላይ ብቻ ያተኩራሉ። እናም ነገር ግን በተቃራኒው reactive ሰዎች ግን በጭንቀት ክበብ ላይ ያተኩራሉ። ያም ማለት proactive ሰዎች ሊለውጡ በሚችሉት ነገር ላይ ሲያተኩሩ የጭንቀት ክበባቸው ይቀንሳል። አንዱም ሁኔታዎችን በባለቤትነት መውሰድ ማለትም taking ownership የሚጀምረው ከምንጠቀመው ቋንቋ ነው ይላል። Proactive ሰዎች እንደ አደርገዋለሁ፣ እችላለሁ፣ እመርጣለሁ ያሉ ቃላትን ሲጠቀሙ፣ ምላሽ ሰጪዎች ማለትም reactive ሰዎች ግን አልችልም፣ ይሄ አለብኝ፣ እንዲህ ከሆነ ብቻ የመሳሰሉትን ቋንቋዎች ይጠቀማሉ። ብዙ ጊዜ reactive ሰዎች ለድርጊቶቻቸውና ለቃላቶቻቸው ተጠያቂ እንዳልሆኑ ያምናሉ። እናም ይሄ ሰው በጣም ያናድደኛል ከማለት ይልቅ ትኩረታችንን ወደ የራሴን ስሜት የምቆጣጠረው እኔ ነኝ ወደሚል በመለወጥ ከ reactive ነት ወደ proactive ነት መለወጥ ጀምሩ ይላል ጸሐፊው። አንድ ጊዜ ለመጻፍ ባዶ የሆነ መጽሐፍ እንደሆናችሁ ከተረዳችሁ በምትፈልጉት ነገር መሙላት መጀመር ትችላላችሁ ይላል። ለችግሮቻችሁ የውጭ ምንጮችን ከመውቀስ ይልቅ መፍትሄዎችን በመፈለግ ላይ አተኩሩ እና በሕይወታችሁ ውስጥም ላሉ ችግሮችም የምትሰጡትን ምላሽ መለወጥ ጀምሩ ይላል። ኃላፊነትን ውሰዱ፣ ባለቤትም ሁኑ እና የራሳችሁን የህይወት ገጾችም እርምጃ የወሰደ ሰው ታሪክን በመሙላት ጀምሩ ይላል። ሁለተኛው ልማድ ደግሞ begin with the end in mind የሚለው ነው። ይህም ማለት በአእምሯችሁ መጨረሻውን በማየት ጀምሩ የሚለው ነው። በአእምሯችሁ አንድ ቤት ከመሰረቱ ጀምሮ እየሰራችሁ እንደሆነ አስቡ እና ይህ ሂደት እንዴት ነው የምትጀምሩት? በመጀመሪያ ቤቱ ሲያልቅ ምን እንዲመስል እንደምትፈልጉ ታስባላችሁ አይደል? ከዚያም ቤቱን አቀማመጥ ትወስናላችሁ። ከዚያም ወደ እያንዳንዱ ዝርዝር detail ደግሞ ትገባላችሁ። የግንባታ ሰራተኞችም ቤቱን መገንባት ለመጀመር ቤቱ ሲያልቅ ያለውን ምስል በማየት እሱን ንድፍ ይከተላሉ። ይህንን ንድፍ ካልተከተሉ ብዙ ስህተቶችን ሊሰሩ ይችላሉ። ምናልባት እንደ ደረጃ መወጣጫ ያሉ ትልልቅ ቁልፍ ነገሮችን ሁላ ሊረሱ ይችላሉ። እናም አሁን ህይወታችሁን ልክ እንደ ቤት ንድፍ አስቡት። የመጨረሻ ግባችሁ ምንድን ነው? ምንስ ነው ማሳካት የምትፈልጉት? ህይወትን ጨምሮ ለማንኛውም ፕሮጀክት ስኬት ማቀድ አስፈላጊ ነው። የአቅጣጫ መርህ የሚመጣውም ከዚህ ጋር ነው። እናም መጨረሻውን በአእምሮ ይዞ ለመጀመር አቅጣጫ ያስፈልጋል። ልክ ቤትን እንደ መገንባት ሁሉ ለስኬትም አቅጣጫ አስፈላጊ ነው ይላል ጸሐፊው። ውጤታማ ሰዎች ጠንክረው በመስራት ብቻ ስኬት እነሱ ላይ እንደሚፈስ አያስቡም። ሆኖም ግን የህይወት አቅጣጫ አላቸው ይላል። ይህንንም አቅጣጫ እንዴት ማግኘት እንችላለን ለሚለው ጥያቄ ጸሐፊው ሲመልስ ይህንንም ከ30 ቀን በኋላ ጓደኞቻችሁ፣ ቤተሰባችሁ ቀብራችሁ ላይ እንደሚገኙ በአይነ ህሊናችሁ አስቡ ይላል። እነዚያ ሰዎች ስለ እናንተ ምን እንዲናገሩ ነው የምትፈልጉት? ህይወታችሁን እንዴት ኖረው እንዴት ኖረችሁ ብላችሁ እንዲያወሩላችሁ ነው የምትፈልጉት? እናም ጓደኞቻችሁና ቤተሰባችሁ ስለ እናንተ እንዲናገሩ የምትፈልጉትን በመወሰን ህይወታችሁ ምን ላይ ያማከለ እንደሆነ መገንዘብ ትችላላችሁ ይላል። ያም ማለት ቤተሰብ ተኮር ነው ወይ ወይም ሀብትን ያማከለ ነው ወይ ወይስ ስለ ስራ ነው የሚለውን እሱንም ማወቅ ትችላላችሁ ይላል። እናም የህይወታችሁን መጨረሻ በአይነ ህሊናችሁ በመሳል እንዴት መኖር እንደምትፈልጉ መወሰን ትችላላችሁ ይላል። እናም እነዚህን ጥያቄዎች ስትመልሱ ልማድ ሁለትን ለመተግበር የመጀመሪያውን እርምጃ የሆነውን personal mission statement ማለትም የግል ተልእኮ መግለጫችሁን ትፈጥራላችሁ ማለት ነው። Mission ኣችሁም ልክ እንደ ኮምፓስ ለማገልገልና የግል ስኬታችሁንና ደስታችሁንም ለማረጋገጥ አስፈላጊ እርምጃ እንድትወስዱ ለመምራት ያገለግላችኋል። ሆኖም ግን የተልእኮ መግለጫ ማለትም የ mission ኣችሁን መጻፍ በአንድ ጀንበር ብቻ የሚመጣ አይደለም። ጊዜ፣ ትዕግስትና ጥልቅ ግንዛቤና ማሰላሰል ይጠይቃል ይላል። ልክ የቤቱን ንድፍ እንደማውጣትም ምናልባት ብዙ ጊዜ ሊስተካከልና በተደጋጋሚ መጻፍ ሊያስፈልግ ይችላል። የግል መግለጫችሁን እንደ ህይወት ንድፍ አድርጋችሁ ከገመታችሁ ለታሰበለት ዓላማና በማሰብም እርምጃ መውሰድ መጀመር ትችላላችሁ ይላል። ልክ እያንዳንዱ ጡብ ቤትን ለመገንባት ዓላማ እንዳለ ሁሉ የእናንተም እያንዳንዱ ድርጊት የመጨረሻ ግባችሁን እስክታሳኩ ድረስ የሚረዳ ዓላማ ሊኖረው ይገባል ይላል። ሶስተኛው ልማድ ደግሞ put first things first የሚለው ነው። ይህም ማለት መቅደም የሚገባውን ነገር ማስቀደም ማለት ነው። አሁን እሴቶቻችሁና መርሆቻችሁን ከወሰናችሁ በኋላ እንዴት እርምጃ መውሰድና በእነዚህ መርሆች መኖር መጀመር እንደምትችሉ ሲያስረዳ ይህም ወደ ልምድ 3 ያመጣናል ይላል። ይህም በመጀመሪያ መደረግ ያለባቸውን ነገሮች ማስቀደም ማለት ነው። ስንት ጊዜ ሳምንታችሁን አቅዳችሁ ነገር ግን ሳምንቱ ሙሉ አስፈላጊ ባሉ ነገሮች ላይ አጥፍታችኋል። እውነተኛ ግቦቻችሁን እንዳታሳኩ የሚከለክል የተለያየ የስልክ ጥሪ፣ ስብሰባዎችና የዕለት ተዕለት እንቅፋቶች ላይ ምንም ቁጥጥር እንደሌላችሁ ስንት ጊዜ ተሰምቷችኋል። ምናልባትም ጊዜን የመቆጣጠር ክህሎቶችንም ለማካተት ሞክራችኋል፣ ነገር ግን አልተሳካላችሁ። ታዲያ ይህንን እንዴት ነው የምንለውጠው ካላችሁ ይህም ቅድሚያ በመስጠትና በጣም አስፈላጊ የሆኑ ተግባራትን ቅድሚያ በመከወን ነው ይላል። እናም ሁሉንም ነገር ወደ ጎን በማስቀመጥ መጀመሪያ እነዛ ቅድሚያ በምንሰጣቸው ተግባራት ላይ ብቻ አተኩሮ መስራት ነው ይላል ጸሐፊው። ይሄ ቀላል ሊመስል ይችላል፣ ነገር ግን የትኞቹ ተግባራት አስፈላጊ እንደሆኑና የትኞቹ ደግሞ ጊዜ ማባከን እንደሆኑ ለመወሰንም ሊያዳግታችሁ ይችላል። ጸሐፊውም ያንን ለማወቅ የሚረዳ ዘዴን ይጠቁማል። ይህም time management matrix የሚለውን፣ ይህም ከዕለት ተዕለት to-do list የበለጠ ውጤታማ ነው ይላል። ይህም ተግባሮቻችሁን ወደ አጣዳፊና አስፈላጊ በመከፋፈል 2 በ2 matrix መስራት ነው ይላል። አንደኛው አስቸኳይና አስፈላጊ የሆኑ ተግባራት ላይ ያተኩራል። ይህም በጣም ወሳኝ ቢመስልም ይህ ግን ከቁጥጥራችን ውጭ ለሚሆኑ ቀውሶች ወዲያውኑ መታከም ለሚፈልጉ ብቻ የምንጠቀምበት ነው። ማለትም በጊዜ ገደብ ለሚመራ ፕሮጀክት ወይም ለምሳሌ ቤት ሲነድ አጣዳፊ ምላሽ መስጠት ሲገባን ማለት ነው። በእነዚህ quadrant ውስጥ ይሄ ሊገባ ይችላል። ሁለተኛው ደግሞ አስፈላጊ በሆኑ ተግባራት ላይ ያተኩራል። ነገር ግን እነዚህ ደግሞ አስቸኳይ አይደሉም። ይህም ለእናንተ በጣም አስፈላጊ የሆኑ ተግባራት በመሆናቸው ለእናንተ በጣም አስፈላጊው quadrant ነው ይላል። እነዚህ ተግባራትን ግንኙነቶችን መገንባትና ለወደፊቱ እቅድ ማውጣትን ያካትታል። የእነዚህም በአንድ ጀንበር የማይከሰቱ አስፈላጊ መርሆች ናቸው ይላል። እነዚህም ለምሳሌ ግንኙነቶችን ማሻሻል ከፈለጋችሁ በመኪና ጉዞ ላይ ለምሳሌ ለጓደኛ፣ ለቤተሰብ ስልክ መደወል፣ ሙዚቃ ማዳመጥና የምትወዱትንም ፖድካስት ማዳመጥ የመሳሰሉትን ማለት ነው። Quadrant 3 ደግሞ አስፈላጊ ያልሆኑ ነገር ግን አጣዳፊ በሆኑ ተግባሮች ላይ ማተኮር ነው። እነዚህ ተግባራት ቀኖቻችንን የሚያቋርጡ እንደ ስልክ ጥሪዎችና ስብሰባዎች ያሉ ናቸው። እናም quadrant 3 ላይ ላሉ ስራዎች ቅድሚያ የሚሰጡ ከሆነ ለራሳችሁ ሳይሆን ለሌሎች ሰዎች ቅድሚያዎች ቅድሚያ እየሰጣችሁ እንደሆነ እወቁ ይላል። እናም ይህም በኋላ መዘዝ ሊያመጣባችሁ ይችላል ይላል። Quadrant 4 ደግሞ አስፈላጊም አጣዳፊም ያልሆኑ ስራዎች ማለት ነው። እነዚህ ተግባራት ደግሞ በአንድ ቀን ሙሉን ተከታታይ ፊልም ሲያዩ መዋል ወይም ደግሞ በስራ ላይ እያሉ ማህበራዊ ሚዲያን ያለምንም እቅድ scroll ሲያደርጉ መዋል የመሳሰሉት ናቸው። እነዚህ ተግባራት ወደ ሙሉ ጥገኝነት ህይወት ይመራሉና ሰዎችም ስራቸውን እንዲያጡ ሊያደርጉ ይችላል ይላል ጸሐፊው። እናም ጸሐፊው ማተኮር ያለባችሁ quadrant 2 ላይ ነው ይላል። ታዲያ ለምን quadrant 2 ላይ እናተኩራለን ካልን ቀደም ሲል እንደጠቀስነው እነዚህ ለእኛ በጣም አስፈላጊ የሆኑ ተግባራት ናቸው። ግንኙነትን መገንባት፣ ማቀድ፣ በአካል ብቃት እንቅስቃሴና በመዘጋጀት ላይ የሚያተኩሩ ናቸው። እናም ለደስታችሁ ወሳኝ የሆኑ ነገሮች ሆኖ ሳለ ነገር ግን ለነሱ ጊዜ እንደሌላችሁ በማሰብ ወደ ጎን ያስቀመጣችኋቸው ነገሮች ነበሩ ይላል። ታዲያ ለነሱ ጊዜ መስጠት የምንችለው እንዴት ነው ካልን ለሌሎች ተግባሮች እምቢ ማለትን በመማር ነው ይላል። እናም ለጊዜው አስቸኳይ ለሚመስሉ ተግባሮች እምቢ በሉና እንዴት መወከል እንደምትችሉ እወቁ ይላል። Quadrant 2ን በማስቀደም ስራዎቻችሁን ከውስጥ ወደ ውጭ መቅረብ ጀምሩ ይላል። አራተኛው ልማድ ደግሞ think win win የሚለው ነው። ይህም ማለት ሁለቱም ወገን የሚያሸንፉበትን መንገድ ማሰብ ማለት ነው። ወደሚቀጥለው ልማድ ከመሄዴ በፊት በቻናላችን በምናቀርበው ቪዲዮዎች ትምህርት እያገኛችሁ እንደሆነ ተስፋ አረጋለሁ። እየጠቀማችሁ ከሆነም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩ እንዲሁም ይህ ቪዲዮ ለብዙ ሰዎች እንዲደርስ like እና share እንድታደርጉት በትህትና ጠይቃለሁ። የቴሌግራም ቻናላችንን መቀላቀል አትርሱ። አስተያየታችሁንም በ comment ላይ አስቀምጡልን። አራተኛው habit ወይም ልማድ ደግሞ think win win የሚለው ነው። ህይወት እንደ ውሻ የሚባሉባት ናት። ከባድ ጨካኝ ውድድር ያለባትና የሚፈልጉትን ለማግኘት መዋሸት፣ ማጭበርበር አለብኝ የሚል አመለካከት ያላችሁ ናችሁ ይላል ጸሐፊው። እንዳለመታደል ሆኖ ዛሬ ባለው ማህበረሰብ ውስጥ ብዙ ሰዎች የያዙት አስተሳሰብ ይሄ ነው ይላል። ለማሸነፍ መሸነፍ አለብን ብለው ያምናሉ። ግን ህይወት እንደዛ መሆን እንደሌለባት ማወቅ አለባችሁ ይላል። ይልቁንስ ህይወት ውድድር መሆን የለባትም። ህይወት ሁለቱም ወገኖች ማሸነፍ የሚችሉባት መሆን ትችላለች ይላል። ሁሉን ተጠቃሚ የሚያደርግ አስተሳሰብ በመፍጠርና የተሳካና እርስ በርስ የሚደጋገፍ ግንኙነቶችን በመፍጠር ያንን ማድረግ ትችላላችሁ።
ሁሉን ተጠቃሚ የሚያደርግ አስተሳሰብን መቀበል ማለት የሰውን መስተጋብር paradigm መቀየር ማለት ነው ይላል። ጸሐፊውም ስለ ስድስት paradigm ኦች ሲያብራራ የመጀመሪያው ሁለቱም ሰዎች የሚያሸንፉበት፣ ያም ማለት win win paradigm ነው ይላል። ይህም ችግሮችን የሚፈታው ሁለቱንም ወገኖች በሚያረካና የጋራ ተጠቃሚነትን መፍትሄ በመፍጠር ነው ይላል። ሁለተኛው ደግሞ ካሸነፍኩ ትሸነፋላችሁ ብለው የሚያስቡበት ማለትም win lose paradigm ነው። የዚህ paradigm ሰዎች ስልጣናቸውን፣ ቦታቸውንና መታወቂያቸውን ተጠቅመው ሌሎች የሚፈልጉትን እንዳያገኙ ተጽዕኖ ያደርጋሉ ይላል። ሶስተኛው ደግሞ እኔ ከተሸነፍኩ ታሸንፋለህ ብለው የሚያስቡት ነው። ይህም ማለት lose win ማለት ነው። ይህም ተሸናፊዎች በዙሪያቸው ያሉትን ለማስደሰትና ተወዳጅነትና ተቀባይነትን ለማግኘት የሚያደርጉት ነው ይላል። አራተኛው ደግሞ ሁለቱም ወገኖች የሚሸነፉበት ማለትም lose lose paradigm ነው። ሁልጊዜ ሁለት አሸናፊ ተሸናፊዎች ወይም ሁለት ቆራጥ፣ ግትር እና ego ያላቸው ሰዎች እርስ በርስ ሲደራደሩ ሁልጊዜም ሁለቱም ወደ ተሸናፊ ሁኔታ ይገባሉ ይላል። አምስተኛው ደግሞ ሰዎች አሸናፊ እስከሆኑ ድረስ ለሌላኛው ወገን ምን እንደሚመጣ የማይጨነቁበት፣ ይህም ደግሞ win paradigm ነው። ስድስተኛውና የመጨረሻው ደግሞ win win ወይም ደግሞ no deal አስተሳሰብ ነው። ይህም ማለት ሁለቱም ወገኖች ሰዎች የሚያምኑበት የጋራ ጥቅም ስምምነት ማድረግ ካልተቻለ ምንም ስምምነት አይደረግም ማለት ነው። እናም መፍትሄ ለመፈለግ በምትሞክሩበት ጊዜ ሁሉ በጣም አስፈላጊው ነገር ከመሰረታዊ መርሆች ጋር የሚስማማውን ነገር መፈለግ ነው። ይህም የመትረፍረፍ መርህ ምሳሌ ነው። የመትረፍረፍ መርህ አስተሳሰብ ማለት ለሁሉም ሰው ከበቂ በላይ የሚሆን ነገር አለ ብሎ ማመን ማለት ነው። የመትረፍረፍ አስተሳሰብ የሌላቸው ደግሞ የእጥረት አስተሳሰብ ነው ያላቸው። ይህም ማለት እኛ ካሸነፍን ሌላው መሸነፍ አለበት ብለው ያምናሉ። Win win ካሰባችሁ ቀስ በቀስ አንዱን ከማጥፋት ይልቅ ሁለቱንም ወገኖች ማጠናከር ስለምትችሉ ውሎ አድሮ ራሳችሁን positive የሆነ ግንኙነት ስታደርጉ ታገኙታላችሁ። እና ይህን win win አስተሳሰብ እንዴት መተግበር እንደምትችሉ ለማሰብ አሁን ራሳችሁን በሌላው ሰው ጫማ ውስጥ አስገብታችሁ ሌላው ሰው እንደ አሸናፊ የሚቆጥራቸው መፍትሄዎች ጻፉ ይላል። ከዛም እናንተ ደግሞ እንደ ድል የምትቆጥሩትን ነገር ጻፉና እያንዳንዱ ወገን የሚጠቅምና ድል የሚያስደርግ የምትሉትን መፍትሄ አስቀምጡ ይላል። አምስተኛው ልማድ ደግሞ seek first to understand then to be understood የሚለው ነው። ይህም ማለት ሰው እንዲረዳችሁ መጀመሪያ እናንተ ለመረዳት ሞክሩ ማለት ነው። ጸሐፊውም ልክ አንድ የሐኪም ጋር ሄዳችሁ ከሩቅ ምልክቶች ለማየት እየታገላችሁ እንደሆነ ለሐኪሙ ስታስረዱት፣ ከዚያም የአይን ሐኪሙ ምንም ሳይመረምራችሁ የራሱን መነጽር አውልቆ ቢሰጣችሁና እኔ ለረጅም ዓመት ያህል ይህ ሰርቶልኛልና ሞክረው ላንተም ይሰራልሃል ብሎ ቢሰጣችሁ ወደዚህ ሐኪም ተመልሳችሁ ትሄዳላችሁ ወይ? እሱንስ ወደፊት ታምኑታላችሁ ወይ ይላል። እናም አሁን በህይወት ውስጥ በአስቸጋሪ ጊዜ ውስጥ ስለማለፍ ራሳችሁን አስቡ። ስለ ፍቺ፣ ስለምትወዱት ሰው መሞትና ስለ ስራ ማጣት የመሳሰሉት ማለት ነው። እና ከምን አይነት ሰው ነው ምክር ማግኘት የምትፈልጉት? በእናንተ ጫማ ውስጥ ገብቶ የሚያውቅና ምን እያጋጠማችሁ እንደሆነ ሊረዳ የማይችል ወይስ ለእናንተ ሁኔታ ለሚረዳ ሰው? በእርግጠኝነት ለሚረዳችሁ ሰው ነው። የሚሰሙንን ሰዎች እናምናለን እና ምክራቸውንም እናከብራለን። ዶክተርም ሆነ ጓደኛችሁ ስላጋጠማችሁ ነገር የሚረዳችሁ ሰውን ታምኑታላችሁ። እና የመረዳት ቁልፉም ደግሞ ማዳመጥ ነው። ሐኪሙ በደንብ ያዳምጣችሁ ኖሮ ችግራችሁን ለመፍታት በዘፈከደ መነጽር ከመስጠት ይልቅ እንዴት እንደሚረዳችሁ በተሻለ ያውቅ ነበረ። በጣም ውጤታማው የማዳመጥ ዘዴ በአጽንኦት የሚሰጥ ማዳመጥ ነው። ይህንንም ለማሳካት የፓራዳይም ለውጥ ያስፈልጋል ይላል። እኛ በተለምዶ መጀመሪያ ለመረዳት አንፈልግም፣ ይልቁንስ ሰው እንዲረዳን ግን እንፈልጋለን። ብዙ ጊዜም ብዙ ሰው አንድ ሰው ሲናገር ከመረዳት ይልቅ ወይ እሱ ይናገራል ወይም ደግሞ ለመናገር ይዘጋጃል። በግንኙነት ውስጥ ያሉ ባለሙያዎች እንደሚናገሩት ከሆነ ግንኙነታችን 10% ብቻ ነው በቃላት ያለው፣ 30% በድምጽ ሲሆን 60% የሚሆነው ደግሞ በሰውነታችን የሚገለጽ ነው ይላሉ። የእኛን የተለመዱ ምላሾች በአጽንኦት በማዳመጥ የምንተካ ከሆነ ሌላውን ሰው በትክክል ለመረዳት በቃላት ላይ ብቻ ማተኮር እንደሌለባችሁ ታያላችሁ ይላል። በምትኩ ከተነገሩት ቃላቶች በስተጀርባ በስሜትና ትርጉም ባለው ውይይት መከታተል አለባችሁ ይላል። ይህ ክህሎት ጊዜና ልምድ የሚወስድ ቢሆንም እንዴት በትኩረት ማዳመጥ እንደሚቻል ለመማር በእርግጠኝነት የማይቻል ነገር አይደለም ይላል። አንዴ የመረዳት ችሎታን ካዳበራችሁ በኋላ እናንተም ሰው እንዲረዳችሁ ማድረግ ላይ ማተኮር ትችላላችሁ ይላል። ሌላውን ሰው በትክክል ስንረዳ ሀሳባችንን በበቂ ሁኔታ ማስረዳትና ሀሳቦቻችን ሌላውን ከማፍረስ ይልቅ ተአማኒነት ባለው መልኩ ማቅረብ እንችላለን ይላል። ስድስተኛው ልማድ ደግሞ synergy የሚለው ነው። እንደሚታወቀው ሁሉም ሰው የተለያየ ነው። ሁላችንም ተመሳሳይ ነገር ብናስብና እርስ በርሳችን ባንማማር ኖሮ ዓለም አሰልቺ ትሆን ነበር ይላል። እንደውም እርስ በርሳችን እንፈላለጋለን። ቀደም ሲል በቀደሙ ልማዶች ላይ ውጤታማ ግንኙነት ለማድረግ እርስ በርስ መግባባትና መደማመጥን አይተናል። አሁን ደግሞ እርስ በርስ በመተባበር ላይ ማተኮር እንችላለን።
ይህም የቡድኑ አፈጻጸም መርህ ሲሆን እርስ በርሳችን እንድንበለጽግ የሚያስፈልገን መርህ ነው ይላል። የሌላው የአመለካከት ልዩነትን በመረዳትና በመገመት synergy ን መፍጠር ነው። Synergy ማለት የእያንዳንዱ የተለያየ ግለሰቦች ጥምር እሴት ከአንድ ግለሰብ ለብቻው ካለው እሴት የበለጠ እንደሚሆን የሚያሳይ ሀሳብ ነው። በሌላ አነጋገር ከአንድ ሁለት ይሻላል እንደሚባለው ማለት ነው። Synergy ማለቂያ ለሌላቸው እድሎች ራሳችሁን ለመክፈት ይፈቅድላችኋል። እያንዳንዱ ሰው ያላቸውን የተለያየ አመለካከትና አስተያየቶች ግምት ውስጥ በማስገባት ከእናንተ የሚበልጥ ነገርን መገንባት መጀመር ትችላላችሁ ይላል። ለምሳሌ አሪፍ ፊልም በአንድ ሰው አልተሰራም ይላል። እንደ Lord of the Rings፣ Star War የመሳሰሉ ፊልሞችን ብንመለከት የፈጣሪዎቻቸው፣ የዲዛይነሮች፣ የጸሐፊዎችና የሌሎች ቡድኑ አካላት ባይኖሩ ኖሮ ፊልሞቹ ሕያው ሆነው አይወጡም ነበረ። እያንዳንዱ የቡድን አባል ለአጠቃላይ ፕሮጀክቱ የሚጠቅም የራሱን ጥንካሬ ወደ ጠረጴዛው አምጥቷል ይላል። ሰባተኛው ልማድ ደግሞ sharpen the saw የሚለው ነው። ማለትም መጋዛችሁን ሳሉ ማለት ነው። ምግብ ሰሪዎች በየቀኑ ቢላዎቻቸውን ይጠቀማሉ። ያለማቋረጥ ይከትፋሉ፣ ይቆርጣሉና ውሎ አድሮ ደግሞ ቢላዎቻቸው ይደለድማሉ። ከዛም ቢላዋውን ጥለው አዲስ ቢላ አይገዙም። ሆኖም ግን ራሱኑ ይስሉታል እንጂ ይላል። ልክ እንደ ሼፍን ቢላዋ ራሳችንን መሳል አለብን ይላል ጸሐፊው። ይህንንም በአካል፣ በመንፈሳዊ፣ በአእምሮና በማህበራዊ ጉዳዮች ለራሳችን ጊዜ በመስጠት ነው የምናደርገው ይላል። ህይወታችሁንም በእነዚህ በአራት ነገሮች በመሳል ዘላቂ ውጤታማነትን ማየት ትችላላችሁ ይላል። በአካል መታደስ ማለት ጥሩ ምግብ መመገብ፣ በቂ እረፍት ማግኘትና አዘውትሮ የአካል ብቃት እንቅስቃሴ ማድረግና ጽናትና ጥንካሬን ማጎልበት ነው ይላል። የአካል ብቃት እንቅስቃሴ ማድረግ የ proactive habit ን ማለትም ልማድን ለማጠናከር ይረዳል። የአካል ብቃት እንቅስቃሴ እንድታደርጉ ለሚያደርጋችሁ ኃይሎች ምላሽ ከመስጠት ይልቅ፣ ያም ማለት ለምሳሌ በሽታው ሲመጣ ምላሽ ከመስጠት ይልቅ ለአካል ብቃታችሁ proactive መሆን አለባችሁ ይላል። በመንፈሳዊ ራስን የማደስ ግን ማለት ማሰላሰል፣ መጸለይ፣ ከተፈጥሮ ጋር መገናኘትን ሊያካትት ይችላል። በአእምሮም ጤናማ ለመሆን ምርጥ መጽሐፎችን ማንበብ፣ ሀሳቦቻችሁና ግንዛቤዎቻችሁን ጆርናል ማድረግና የቴሌቪዥን ፕሮግራምና social media ን ደግሞ ህይወታችሁና አእምሯችሁን ለሚያበለጽጉ ነገሮች ብቻ በመመልከት መገደብ ማለት ነው። እንዲሁም አዲስ ቋንቋ መማርና አዲስ ነገርም ለመማር ኮርስ መውሰድም ትችላላችሁ። እናም ስቴቨን ኮቪ በዚህ መጽሐፍ እንደገለጸው ሰባቱን የውጤታማ ሰዎች ልማዶች ለመጠቅለል ያህል የመጀመሪያው proactive መሆን፣ ያም ማለት ነገሮች ሲከሰቱ መልስ ከመስጠት ይልቅ ንቁ ሆኖ ቀድሞ ለህይወታችሁ ኃላፊነት መውሰድን ያመለክታል። ሌላኛው ደግሞ begin with the end in mind፣ ያ ደግሞ ስራን ያለ ዓላማ መስራትን አቁሙና ሁሌም ራዕይ ይኑራችሁ፣ ራዕያችሁንም እያሰባችሁ ስሩ የሚል ነው። ሶስተኛው ደግሞ put first thing first፣ ይህም ማለት አሁን አስቸኳይ የሚመስሉ ነገር ግን ለማያስፈልጉ ተግባራት ጊዜያችሁን አታጥፉ፣ ይልቁንስ አስፈላጊ ለሆኑ ነገሮች ቅድሚያ ስጡ የሚል ነው። አራተኛው ደግሞ think win win የሚለው ነው። ይህም ማለት ማሸነፍ ወይም መሸነፍ እንዳለባችሁ ማሰብን አቁሙ፣ ይልቁንስ ለሁለቱም ወገኖች የሚጠቅሙ መፍትሄን ፈልጉ የሚል ነው። አምስተኛው ደግሞ seek first to understand then to be understood። ይህም ማለት መፍትሄ ለመስጠት አትፍጠኑ፣ ይልቁንስ በአካባቢያችሁ ስላሉት ነገሮች በጥሞና ለማዳመጥና ለመረዳት ሞክሩ እና ለሌላ ሰዎችም የሚስማሙ ሀሳቦችን ተናገሩ የሚል ነው። ስድስተኛው ደግሞ synergize ነው። ይህም ማለት በተናጠል መስራትን በመተው በዙሪያችን ያሉትን የሌሎች ሰዎችን ጥንካሬ ተጠቀሙ የሚል ነው። ሰባተኛው ደግሞ sharpen the saw፣ ማለትም በጣም ጠንክሮ መስራት ሳይሆን ይልቁንም በአይምሮ፣ በአካል፣ በመንፈሳዊና በማህበራዊ ጉዳይ ራሳችሁ ላይ ስሩ የሚለው ሀሳብ ነው። እናም የዚህን አስደናቂ መጽሐፍ ትምህርቶችና ልማዶችን በመተግበር ራሳችሁን ለመለወጥ የሚያስችል ሀሳብ እንዳገኛችሁበት እርግጠኛ ነኝ። በዚህም የዚህን The Seven Habits of Highly Effective People የሚለው መጽሐፍ review በዚሁ ላብቃ። በቻናላችንም በእውነት ህይወትን የሚቀይሩ ታዋቂ መጽሐፍትን በአማርኛ የምናቀርብ ሲሆን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በማክበር እጠይቃለሁ። እንዲሁም ቪዲዮውን ለብዙ ሰው እንዲደርስ like እና share እንድታደርጉት በማክበር እጠይቃለሁ። የቴሌግራም ቻናላችንንም መቀላቀል አትርሱ። እንዲሁም ያላችሁንም ማስተያየት እንዲሁም ሌላ እንድሰራላችሁ የምትፈልጉትን መጽሐፍ review ካለም comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ